ሀገራችን ኢትዮጵያ ከግጭት አዙሪት እንድትቆይ ካደረጉን ጉዳዮች ውስጥ አንዱና ዋነኛው የፖለቲካ ስልጣንን በዲሞክራሲያዊ መንገድ በሕዝብ ይሁንታ ከማግኘት ይልቅ በኃይል ለመቆጣጠር የሚደረግ እጅግ ኋላ ቀር የፖለቲካ ባህል መከተል ነው።
በሀገራችን ታሪክ በየጊዜው የእርስ በርስ ግጭት እየተከሰቱ ይገኛሉ። የሚፈቱበት አግባብ በድርድር በውይይት መርህ ከመከተል ይልቅ አንዱን አሸናፊ ሌላውን ተሸናፊ በማድረግ ለትውልድ የሚተርፍ ቁርሾን ማስቀመጥ እንደሆነ ይታወቃል።
ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በእስር እየማቀቁ ይገኛሉ።
እኚህና መሰል ጥያቄዎች በኢትዮጵያ ያሉ የሰላምና ደህንነት ጉዳዮችን አስመልክቶ ከምክር ቤት አባላት ለጠቅላይ ሚኒስትሩ የተነሱ ጥያቄዎች ናቸው። እሳቸው የሀገሪቱን ነባራዊ ሁኔታ በመዳሰስ ነው ለጥያቄዎቹ ምላሽ የሰጡት። ኢትዮጵያ ከግጭት ታሪክ ነጻ ወጥታ አታውቅም ያሉት ጠቅላይ ሚኒስትሩ ይህ የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል፣ መንግስት ለሰላም የሚከፍለውን ማንኛውንም ዋጋ ለመክፈል ዝግጁ ነው ሲሉም ገልጸዋል። ባለፉት ጊዜያት መንግስት ለሰላም ቅድሚያ ሰጥቶ በሆደ ሰፊነት በርካታ ስራዎች ሰርቷል ያሉት ጠቅላይ ሚኒስትር አብይ በግጭትና ጦርነት ኢትዮጵያ ውስጥ ስልጣን መያዝ ፈጽሞ አይቻልምም ብለዋል።
ምንድነው ፈተናው ያላችሁ እንደሆነ ትልቁ ፈተና አዲሱን ሀሳብ አዲሱን አመለካከት ሰዎች ላይ መጨመር አይደለም፣ የነበራቸውን ቆሻሻ አመለካከት ከነሱ ውስጥ ማውጣት ነው። የነበረው እንደ ሞላ ብርጭቆ ውሃ ይዟል። አዲሱ በየት በኩል ይግባ፣ አዲስ እንዲገባ የነበረው መደፋት አለበት። ያ እሳቤ ብዙዎች ያስቸግራል። እዛም እዚህም የትም ቦታ ብታዩ ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ ነው። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረችው የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። እኛም ጋር የሚሰሩ ስራዎች ወንድም ወንድሙን የሚገል ከሆነ፣ ሰላም ከሌለ፣ በብሔር የምንገፋፋ ከሆነ ምንም ብናመጣ ትርጉም የለውም።
መንግስት በሰለጠነ መንገድ ችግሮችን በውይይትና ድርድር እንዲፈቱ ቅድሚያ መስጠቱን እንደ ድክመት የሚቆጥሩ ካሉ መንግስት ከመቼውም ጊዜ በላይ ጠንካራ መሆኑን ሊገነዘቡ ይገባል ብለዋል። ኢትዮጵያ ከግጭት ታሪክ ነጻ ወጥታ አታውቅም። አያቶቻችን የተዋጉት ቅድመ አያቶቻችን ባቆዩላቸው ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ የምንዋጋው የአባቶቻችንን ጠብ ነው። ይሄ እንዳይሸጋገር በምክክር እናቁመውም ብለዋል።
ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሆነ ሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው።
ኢትዮጵያ ለረጅም ዘመናት በግጭትና ጦርነት አዙሪት ውስጥ አልፋለች። ይህ የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል። መንግስት ለሰላም የሚከፈል ማንኛውንም ዋጋ ለመክፈል ዝግጁ ነው ያሉት ጠቅላይ ሚኒስትሩ የሚሞከሩ መፈንቅለ መንግስት በኢትዮጵያ ሊሳኩ አይችሉምም ብለዋል።
እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ። የወዳጆቻችንም ሀገር ገንዘብ አታባክኑ። Guest house ም አታጣቡ። አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን።
ጠቅላይ ሚኒስትሩ ከፕሪቶሪያው የሰላም ስምምነት አፈጻጸም ጋር ተያይዞ ለተነሳላቸው ጥያቄም ምላሽ ሰጥተዋል። በፕሪቶሪያ የሰላም ስምምነት የተደረሰባቸው ነጥቦች ሙሉ በሙሉ እየተተገበሩ መሆኑን ገልጸው በተለይ የስምምነቱ ዋነኛ ነጥብ የነበረው የመሰረተ ልማት አቅርቦት ጥያቄን መመለስ መቻሉን ጠቅሰዋል።
በፕሪቶሪያ ምክንያት ተኩስ ቆሟል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን፣ በጣም በርካታ service ኦች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ።
በአማራና ኦሮሚያ ክልሎች ያሉ ግጭቶችን አስመልክቶ ለተነሳላቸው ጥያቄም ምላሽ ሰጥተዋል።
በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል እኮ፣ ምንም አያውቅም። እኛ እኮ ጠንክረን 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 ብረት በሆንበት ዘመን በዚህ ጊዜ አምናና አቻምና ከዛ በፊት የሚያውቀውን ታሪክ ነው የሚገመግመው። Because አያውቅም ምን እንዳለ።
ሰላም ማጣት በኢትዮጵያ ስር የሰደደ በሽታ ነው ያሉት ጠቅላይ ሚኒስትር አብይ ይህ እንዳይሸጋገር በምክክር እናቁመው ሲሉ ጥሪ አቅርበዋል። ለኢትዮጵያ ዛሬም ነገም የሚበጀው በሰላምና በሰከነ መንገድ ተወያይቶ ችግሮችን መፍታት እንደሆነም ነው የጠቆሙት።